10 ዓመት አካባቢ አውቀዋለሁ ፒያሳን ማለት ነው። አሁን ከተሰራው ከኮሪደር ልማት አንጻር በጣም ደስ ይላል። ብዙ ነገሩ ተለውጧል። በጣም ብዙ ነገሩ ተስተካክሏል፣ ተለውጧል። ደስ የሚል ነገሮች ይታያሉ። በጣም አሪፍ ነው። ፍጥነትም አለ፣ የፕሮጀክት ፍጥነትም ይታያል እና ውበቱን ጠብቆ የተሰራ ሆነ። ይሄም እንደምታየው ትሪያኖን በጣም በሚያምር ሁኔታ ነው የተሰራው። ሲኒማው በጣም ነው የሚያምረው፣ በጣም ደስ ይላል። የኛ ደግሞ more ከዛ ጋር ከአድዋ ጋር የተያዘ ስለሆነ ውበት ጨምሮበት በጣም ደስ የሚል ነው።
Almost 35 ከ40 ዓመት በዚህ ኖሬያለሁ እኔ። ሰማይና የምድር ያክል ርቀት አለው። ድሮ የነበረው ፒያሳና ዛሬ ያየው ፒያሳ እኛ ሳይሆን የሚያየው ሰው መፍረድ ይችላል። በጣም ትልቅ ነገር ነው። አለቆችም ጥሩ ክትትል ነው የተደረገው። ከፊታችን የምናየው ህንፃ ለስንት ዓመት ነው ታጥሮ፣ ከመታጠሩም ሽንት መሽኛ፣ ሌባ መደበቂያ የነበረውን ጠርቶ ለሀገር ማጠሪያና ይሄን ያክል አድዋን የሚያስጠርግ መሰራቱ ትልቅ ደረጃ ነው። አሁን የሚሰሩ ነገሮች ሁሉ ታሪካዊ በመሆናቸው በጣም እኛ ደስተኞች ነን። እንኳ በ3 ወር በ3 ቀን ለውጥ እየታየ ነው። አሁን ማታም ቀንም እየተሰራ ስናይ አንድ ቀን አይተሰ የማግስቱ ስመጣ ነገ ጉድጓድ ተደፍነው ተሰርተው ስታይ የበለጠ ደግሞ ብልጭታ ነው። 3 ወር የነበረ በ3 ቀን እንኳ እምርታ እየታየ ነው። ሰዎች ከሰሩ፣ እውነተኛ አሰሪና ሰራተኛ ከተገኘ፣ አለቆች የዚህ አይነት ወጥተው የሚሰሩ ከሆነ ትልቅ ነገር ይሰራሉ።
ከአካባቢ የሚኖሩበት አካባቢ ወጥቼ ወደዚህ ሲመጣ ለመዝናናት ነው የሚመጣ። ለምሳሌ 4 ኪሎ አካባቢ፣ ፒያሳ አካባቢ ምንም ወጪ ሳላወጣ የአእምሮ ደስታ አግኝቼ ነው የምገባው። ለልጆችም ራሱ ደስታ ነው። እኛ ሀገር ውስጥ የተለመደው የስንት በሚሊዮን ደረጃ ወይም የአንድ አመት ወይም የ2 አመት ፕሮጀክት ውል ይፈራረማል። የ2 አመት የተፈራረመ በ5 ወይ 10 አመት ነው የሚያልቀው የነበረው። በዚህ እድሜ በዚህ generation ውስጥ ያየነው ያለነው የአንድ አመት አይደለም ወይ የ6 ወር አይደለምና የ3 ወር የ2 ወር እያየ ነው ያለነው። ይሄ ከምንድን ነው የተነሳን ብለን ስናስብ የአመለካከት ንጹህ አመለካከት መኖርና ለዜጋ ክብር ያለው አመራር እንዳለ ነው የሚያሳየው።
ትላንትና መኪናና ሰው አንድ ላይ ይሄድ ነበር። ዛሬ መኪናና ሰው አይገናኝም። በጣም ልዩነት አለ። መኪና ጋር መገናኘት የለም፣ ስጋት የለም። የፈለግከውን መንገድ ትሄዳለህ፣ ሲደክምህ ታርፋለህ። መቀመጫ አለ፣ ከደከመ ታርፋለህ። ልዩነቱ ሰፊ ነው። በ3 አመት የማይሰራ በ3 ወር መስራቱ የስራ ባህል ተለወጠ። ማንኛውም ቢሆን ከሰራ ከደከምክ ትለወጣለህ። ሳትሰራ አገር አትለማ፣ ሳትሰራ አትለወጥም። ታምር ነው፣ ለእኔ ታምር ነው።
አሁን ሰዓት ግን 24 ሰዓት ነው የሚሰራ። 24 ሰዓት መሰራት ማለት አንደኛ ስራ ፈጠራ ነው። ሁለተኛ ስራ አጦች ስራውን ሰርቶ ራሳቸውን ኑሮአቸውን ያኖራሉ። አንድ advantage ነው። ሁለተኛ 24 ሰዓት መስራት ማለት የፕሮጀክቱን ወይም እቅዱን በጊዜ በሰዓቱ እንዲሳካ እንዲጠናቀቅ ማድረግ ማለት ነው። የስራ ባህሉም ተቀይሯል። ሁሉም ገብቶ እረፍት ነው ብሎ የሚተኛው ሌላ ቦታ የሚሄደው ወደ ስራ ነው። ስትሰራ ራስን ትቀይራለህ፣ ሀገርም ትቀይራለህ። እና የሰራ ይቀየራል፣ ሀገርም ይለውጣል።